በያላችሁበት ሰላማችሁ እየበዛ ይሁን። አሁን የሚገኘው በኬንያ ዋና ከተማ ናይሮቢ በጣም central የሚባል መሀል ቦታ ላይ ከኔ ጀርባ በስተጀርባ በኩል የክቡር ፕሬዝዳንት ቢሮ ያለበት ነው። በዛኛው በኩል ደግሞ ታላላቅ ገበያ ማዕከልም የሚገኝበት ቦታ ነው። በዚህ በመገኘቴ በጣም ትልቅ ደስታ ተሰምቶኛል። መግቢያ ምንም አያስከፍልም። ይህን ሁሉ ያወራሁት ለምንድን ነው ብትሉኝ፣ እኔ ናይሮቢ መምጣት ወይንም ከዚህ ሌላ ቦታ እንትን ማድረግ እሱን ለመናገር አይደለም። እኔም ቢሆን ከዚህ የተሻሉ ሀገራትን ሄጄ አውቃለሁ። መናገር የፈለግኩት ይሄ ነው። ወደዚህ ለመግባት ነፃ ነው፣ በነፃ ነው ወደዚህ የገባሁት። ከዚህ አያይዤ የሚነግራችሁ ምንድን ነው? ወደ መንግስተ ሰማያት መግባት ነፃ ስጦታ ነው። የዘላለም ሕይወትን ማግኘት ነፃ ስጦታ ነው። እግዚአብሔር ዘላለም ሕይወትን በነፃ ይሰጣል። ነገር ግን ሰው ልጅ ያንን ነፃ ስጦታ እንዳያገኝ ምንድን ነው ምክንያት የሆነው ብትሉ፣ ኃጢአት የሚባል ነገር ምክንያት ሆኗል። ያ ኃጢአት እግዚአብሔር መንግስት በነፃ ስጦታ የሆነው ነፃ ስጦታ የሆነውን የእግዚአብሔር መንግስትን ሰዎች ልጆች እንዳይወርሱ እንዳያገኙ አድርጓል። ነገር ግን እግዚአብሔር ደግሞ ሰው ልጅ ያንን ኃጢአት አስወግዶ መግባት ስላልቻለ እግዚአብሔር ራሱ መፍትሄ ፈለገ። ያ መፍትሄ እግዚአብሔር መንገዱን አዘጋጀ። ያ መንገድ በኢየሱስ ክርስቶስ የተዘጋጀ መንገድ ነው። በክርስቶስ ኢየሱስ ዘላለምን ሕይወት ነፃ ለመስጠት እግዚአብሔር መንገዱን አዘጋጀ። ዛሬ በክርስቶስ ኢየሱስ ለሚያምኑ፣ የመዳን እምነት ላገኙቱ ለነዚያ በነፃ የዘላለምን ሕይወት የማግኘት እድል ተሰጣቸው። ያንን መፈጸም የምንችለው በእምነት በኩል ብቻ ነው። ያ እምነት ሲኖረን የእግዚአብሔር መንግስት እንወርሳለን። ያ እምነት ደግሞ እንዲኖረን የኛ commitment፣ የኛ ፈቃደኝነት፣ የኛ ሀሳብ ያስፈልጋል። ያ ሀሳብ ሲኖረን፣ ያ ሀሳብ ስናገኝ፣ ስንወስን ማለት ነው፣ ውሳኔ ሲኖረን የእግዚአብሔር መንግስት በነፃ እናገኛለን። እሱን ለማግኘት የሚያስፈልግ ነገር ምንድን ነው ብላችሁ ብትጠይቁ ውሳኔው አንድ ነው። እሱም እግዚአብሔር በላከው በእግዚአብሔር ልጅ በኢየሱስ ክርስቶስ አምናለው፣ ኃጢአትን፣ ሴጣንን፣ ዓለምንና ምኞትን ክጃለሁ፣ ለዘላለም ከኢየሱስ ክርስቶስ ጋር ለመኖር ቃል ይገባለው፣ ስለተቀበልከኝ አመሰግናለሁ፣ ስምን በሕይወት መዝገብ ስለ ጻፍክ አመሰግናለሁ ብለው በክርስቶስ ኢየሱስ ማመን ነው። በዚያ የዘላለም ሕይወት ይገኛል። ኃጢአታችን ይቅር ይባላል። ለዘላለም ከኢየሱስ ክርስቶስ ጋር የመኖር ዋስትና አግኝተን ማስያዣ የሆነውን መንፈስ ቅዱስ ስንታትምን እየኖርን እሱን ስናገኝ የዘላለም ሕይወት እንወርሳለን። በዚህ ቃል የተባረካችሁ፣ በዚህ ንግግር የተባረካችሁ፣ ይሄን መልእክት ሰምታችኋል፣ ለሌሎች አስተላልፉ። ወንጌል ይሰበክ። በከተማ፣ በገጠር፣ በወጣትነት፣ በተማርን፣ ባልተማርን፣ በተለያዩ ሁኔታ ውስጥ ባለን ወንጌል እንዲሰበክ እለዋለሁ። ለነጭ፣ ለጥቁር፣ ለሀብታም፣ ለድሃ፣ ለከተማ ሰው፣ ለገጠር ሰው፣ ለሩቅ፣ ለቅርብ፣ ለልጆች፣ ለሕፃናት፣ እንዲሁም ደግሞ በተለያዩ ዕድሜ ክልል ላሉ ለሁሉም ወንጌል ይሰበክ እለዋለሁ። ወንጌል ያሸንፋል። ወንጌል ይኖራል። ግን ወንጌልን ስንሰብክ የክርስቶስን ወንጌል በጥበብ፣ በእውቀት፣ በማስተዋል፣ የቃሉን እውነት በመግለጥ መስበክ እንዳለብን ደግሞ ለማሳሰብ ይፈልጋለሁ። ወዳችኋለሁ። እንደምወዳችሁ እናንተም ታውቃላችሁ።